ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የሀገር ቤትና የባህር ማዶ ስፖርታዊ መረጃችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እንደተለመደው ለዛሬ ዕለተ አርብ ህዳር 22 2017 ዓ.ም ከሀገር ቤትና ከባህር ማዶ የያዝናቸውን ስፖርታዊ መረጃዎች ወደ እናንተ እያደረስን ቆይታ የምናደርግ ነው የሚሆነው። አዘጋጁ ገዛይ እንዱላ ከካሜራ ባለሙያችን ኦብሳ ሱራ ጋር በጋራ በመሆን መረጃዎቹን እያደረስን ቆይታ እናደርጋለን። የሀገር ቤት ስፖርታዊ መረጃዎቻችንን ቀዳሚ እናደርጋለን። የኢትዮጵያ ወንዶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የዘጠነኛ ሳምንት መርሃ ግብር ጨዋታዎች እንደዚሁ በትላንትና ሁለት ጅማሯቸውን አድርጓል። በድሬዳዋ ኢንተርናሽናል ስቴዲየም ትላንትና ሁለት የመርሃ ግብሩ ጨዋታዎች ተከናውኗል። አስቀድሞ ሻምፒዮናው ክለብ ኢትዮጵያ ንግድ ባንክን ከኢትዮጵያ መድን ጋር ያገናኘው ጨዋታ ነበረ። ይህ ጨዋታ 1 አቻ በሆነ ውጤት ተጠናቋል። ኢትዮጵያ ንግድ ባንክ ስድስት ጨዋታዎችን አድርጎ ወራጅ ቀጠና ስፍራ ላይ ነው የሚገኘው ማለት ነው። ተስተካካይ ጨዋታዎች እጁ ላይ ይቀሩታል። ያም ቢሆን ግን በአምናው ጥንካሬ ላይ ነው ለማለት ያስቸግራል። ኢትዮጵያ መድን ተከታታይ ጨዋታዎቹን በማሸነፍ ደረጃውን የበለጠ እያሻሻለ ነው የሚገኘው ማለት ነው እና ትላንትና እንግዲህ ሁለቱ ቡድኖች ነጥብ ተጋርተው ወጥቷል። 1 አቻ በሆነ ውጤት ነው ጨዋታው የተጠናቀቀው። ቀጣይ መርሃ ግብራቸው ላይ የሚያደርጓቸው ጨዋታዎች እንደዚሁ ይጠበቃሉ። ምሽት ላይ የተደረገ ጨዋታ ነበር ትላንትና። ከተደረጉ ጨዋታዎች መካከል እንደዚሁ ኢትዮ ኤሌክትሪክ እንደዚሁ ከድሬዳዋ ከነማ ጋር ያደረጉት ጨዋታ 0-0 በሆነ አቻ ውጤት ተጠናቋል። ኢትዮ ኤሌክትሪክም መሪ ስፍራ ላይ ከሚገኙ ክለቦች መካከል አንደኛው ነው። ነጥቡን እንግዲህ ወደ 14 ከፍ ያደረገበትን ውጤት ማስመዝገብ ችሏል ማለት ነው። ትላንትና በነበረው ጨዋታ ላይ የአሰልጣኝ ዘሪሁን ሸንገታው ቡድን ኢትዮ ኤሌክትሪክ ማለት ነው። ድሬዳዋም እንደዚሁ በወጣቱ አሰልጣኝ ይታገዙ እንዳለ ነው እየተመራ የሚገኘው ማለት ነው። አስቀድሞ በአዳማ ከነማ እግር ኳስ ክለብ ውስጥ እናውቀዋለን ይህንን ወጣት ተጫዋች። በተለይ ደግሞ ለወጣት ተጫዋቾች እድል ይሰጣል። አሁን ላይ በርካታ ተጫዋቾች ከኢትዮጵያ ቡና በተለይ ደግሞ ወደዛ ያመሩ ተጫዋቾች አሉ፣ ወደ ድሬዳዋ ማለት ነው እና አጀማመሩ በጣም ጥሩ ነው። በኋላ ላይ ግን የተወሰኑ ነጥቦችን መንሸራተት እየተመለከትንበት እንገኛለን። ብርቱካናማዎቹ እንግዲህ ትላንትና 0-0 በሆነ ውጤት ጨዋታቸውን አጠናቋል፣ ከኢትዮ ኤሌክትሪክ ጋር የነበራቸውን ፍልሚያ ማለት ነው። ዛሬ የሚደረጉ ጨዋታዎች አሉ። ዛሬ ከሚደረጉ ጨዋታዎች መካከል ቀን 10 ሰዓት ላይ አዳማ ከተማ ከኢትዮጵያ ቡና ጋር ጨዋታቸውን ያደርጋሉ። ኢትዮጵያ ቡና ባሳለፍነው ሳምንት እንደዚሁ ሽንፈት ማስተናገዱን እናስታውሳለን። አሁን እንግዲህ ደግሞ ወደ አሸናፊነት ለመምጣት በዚህ ጨዋታ ላይ ወደ ሜዳ ይገባል ተብሎ ነው የሚጠበቀው። ምሽት 1 ሰዓት ላይ ደግሞ አርባ ምንጭ ከነማ እንደዚሁ ከሊጉ መሪ ክለብ መቻል ጋር ጨዋታቸውን የሚያከናውኑ ነው የሚሆነው። መቻል በዘንድሮ ዓመትም በጣም ጥሩ ጉዞ እያደረገ ነው የሚገኘው። ከፊት ለፊት ከተቀመጡ ቡድኖች መካከል አንደኛው ሆኗል ማለት ነው። ዛሬ ከአርባ ምንጭ ከነማ እግር ኳስ ክለብ ጋር የሚያደርጉትም ጨዋታ እንደዚሁ ይጠበቃል። ሌላ የሀገር ቤት ስፖርታዊ መረጃችንን ስንመለከት ደግሞ በሀሪ ዞን የሚደረግ ውድድር አለ። ፋን ኢትዮጵያ ከ2011 ጀምሮ በተለያዩ የኢትዮጵያ ክልሎችና ከተማ መስተዳደሮች በመዟዟር ሰላምን መርህ ያደረገ ስፖርቱን ሩጫውን በመጠቀም በአትሌት ፋንቱ ሚጄሶ የሚመራ ትልቅ ተቋም ነው። ይህ ተቋም አሁን ወደ ሀሪ በማምራት በሀሪ ዞን ይህንን የ8 ኪሎ ሜትር የጎዳና ላይ የሩጫ ውድድር እንደዚሁ ይህንን መድረክ አሰናድቷል። ትላንትና ውድድሩን በተመለከተ አጠቃላይ ጋዜጣዊ መግለጫ ሰጥቷል ማለት ነው። የሀሪ ዞን አመራሮች እንዲሁም ደግሞ የፋን ኢትዮጵያ መስራችና ባለቤት አትሌት ፋንቱ ሚጄሶ ተገኝተው ለሚዲያ አካላት ገለጻ አድርጓል። ውድድሩ የሚደረገው በያዝነው ወር ህዳር 28 2017 ዓ.ም ነው እና በዚህ የውድድር መድረክ ላይ የነበሩትን አበይት ነጥቦች እንግዲህ ትላንትና ለሚዲያ አካላት ይፋ አድርገዋል ማለት ነው። ከቅርብ ጊዜያት ወዲህ በተለይ በክልል ላይ የውድድር መድረክ ለማያገኙ አትሌቶች በጣም ፈርቀዳጅ በመሆን እንደዚህ አይነት ጉዳዮችን እያስመለከተን ነው የሚገኘው። ተደራሽ ባልሆኑና የውድድር እጥረት ባለባቸው የኢትዮጵያ ክፍሎች እየተዟዟረች እንግዲህ ፋንቱ ሚጄንሶ ይህንን ከከተማ መስተዳደርና ከክልል አመራሮች፣ ከተማ አስተዳደሮች ጋር በጋራ በመሆን እንደዚህ አይነት የሩጫ የውድድር መድረክን እያሰናዳች 6 ዓመታትን አስቆጥራለች ማለት ነው እና በርከት ያሉ አትሌቶች በዚህ የውድድር መድረክ ላይ ተገኝተዋል። ሀገርን እስከ መወከል የደረሱ አትሌቶች ተገኝተዋል እና ዘርፈ ብዙ ጠቀሜታ ነው። ደግሞ በጣም አስደሳችው ነገር የተለያየ ሞቶዎችን ወይም መፈክሮችን፣ ሰላምን መሰረት ያደረገ መፈክሮችን እንደዚሁ መሰረት አድርጋ ነው የምትሰራውና አሁን በቀጣይ ደግሞ ህዳር 28 ቀደም ሲል እንደገለጽኩላችሁ በሀሪ ዞን ከሀሪ ዞን ከተማ አስተዳደር ጋር በጋራ በመሆን ይህንን የ8 ኪሎ ሜትር የጎዳና ላይ የሩጫ የውድድር መድረክ በጋራ እንደሚያሰናዱ ተነግሯል። በምሽቱ የስፖርት ዜና ወጃችን ላይ ሰፋ ያሉትን መረጃዎችና በመድረኩ ላይ የነበሩትን አበይት ጉዳዮች ደግሞ ወደ እናንተ የምናደርስ ነው የሚሆነው ማለት ነው። ወደ ባህር ማዶ ስፖርታዊ ጉዳዮቻችን እንለፍ እስኪ። ወደ ባህር ማዶ ስፖርታዊ ጉዳዮቻችን ስናልፍ ደግሞ የተወዳጁ የእንግሊዝ ፕሪሚየር ሊግ እናገኛለን። የተወዳጁ የእንግሊዝ ፕሪሚየር ሊግ የ13ኛ ሳምንት መርሃ ግብር ጨዋታዎች እንደዚሁ ከዛሬ ምሽት ጀምረው የሚከናወኑ ነው የሚሆነው ማለት ነው። ዛሬ የሚደረገው ጨዋታ ብራይተን ሆቭ አልቢዮንን እንደዚሁ ከአዲስ አዳጊው ክለብ ሳውዛምፕተን ጋር የሚያገናኘው ጨዋታ ይጠበቃል ማለት ነው። ብራይተን በዘንድሮ ዓመት በጣም አስገራሚ ግስጋሴን እያደረገ ነው የሚገኘው። 22 ነጥቦችን ይዞ መሪ ስፍራ ላይ ከሚገኙ ክለቦች መካከል አንደኛው መሆን ችሏል። ከነ አርሰናል፣ ቼልሲ እኩል ነጥቡን 22 አድርሶ እንግዲህ በደረጃ ሰንጠረዡ የፊት መስመር ላይ እየተመለከትነው እንገኛለን። በጣም ወጣት አሰልጣኝ ነው ይህንን ቡድን እየመራ የሚገኘው ፋቢያን ሁዝለር የተባለው የ32 ዓመቱ አሰልጣኝ እጅግ በጣም ቡድኑን ከጊዜ ወደ ጊዜ ወደ ውጤታማነት እያመራ ነው ማለት ይቻላል እና ዛሬ ምሽት እንግዲህ ጨዋታቸውን ያደርጋሉ። የመርሃ ግብሩ መክፈቻ ጨዋታም ነው። ሳውዛምፕተንም እንደዚሁ ከባድ ፈተና ሊሆን እንደሚችል ይገመታል። ሳምንት እንደምናስታውሰው በአንፊልድ ሮድ ከሊቨርፑል ጋር በነበራቸው ጨዋታ 3-2 በሆነ ውጤት ነው የተሸነፉትና በየጨዋታዎቹ መሀል ሲመራ የነበረበት አጋጣሚም እንደዚሁ ማስታወስ እንችላለን። ሳውዛምፕተን የሊጉን መሪ ክለብ ሊቨርፑልን ወደ ሜዳው አቅንቶ እንግዲህ በጣም ሲፈትነው እንደነበረ እናስታውሳለን ማለት ነው። ሌላው እንግዲህ በነገው ዕለትም የመርሃ ግብሩ ቀጣይ ጨዋታዎች ቀጥለው ይከናወናሉ። በኩል ተመሳሳይ ጊዜ አመሻሽ 12 ሰዓት ጀምረው የሚደረጉ ጨዋታዎች አሉ። ወልቭስ ከበርንማውዝ እንደዚሁ ክሪስታል ፓላስ ከኒውካስል ዩናይትድ፣ ብሬንትፎርድ ሲቲ ከሌስተር ሲቲ እንዲሁም የአሰልጣኝ ኑኖ ኤስፒሪቶ ቡድን ኖቲንግሃም ፎረስት በሜዳው ኢፕስዊች ታውንን ያስተናግዳል። በዚሁ ሰዓት የሚደረጉ ሌሎችም ጨዋታዎች አሉ። ምሽት 2 ሰዓት ከ30 ላይ እንግዲህ የቡድኑን ወሳኝ ተጫዋች ከጉዳት መልስ ካገኘ በኋላ ወደ ቀድሞ አቋሙ እየተመለሰ የሚገኘው አርሰናል ከሜዳው ውጪ በለንደን ደርቢ ከምስራቅ ለንደኑ ክለብ ዌስትሃም ዩናይትድ ጋር ጨዋታውን የሚያደርግ ነው የሚሆነው ማለት ነው እና በሳምንቱ አጋማሽ እንደምናስታውሰው በአውሮፓ ቻምፒየንስ ሊግ የውድድር መድረክ ወደ ፖርቹጋል አቅንቶ ስፖርቲንግ ሊዝበንን 5-1 በሆነ ውጤት አሸንፎ መመለሱ እናስታውሳለን። ከዛ በፊትም በሊጉ በርንማውዝን ገጥሞ ከፍጹም የጨዋታ ብልጫ ጋር 3-0 በሆነ ውጤት እንደዚሁ ማሸነፉ እናስታውሳለን እና ተከታታይ ድሉን ለማስመዝገብ ነገ ምሽት 2 ሰዓት ከ30 ላይ ከሜዳው ውጪ እንግዲህ ከዌስትሃም ዩናይትድ ጋር ጨዋታውን የሚያከናውን ነው የሚሆነው ማለት ነው። ሌላው በዕለተ እሁድ የሚደረጉ ጨዋታዎች አሉ። እንደዚሁ ቼልሲ ከአስተን ቪላ፣ ቶተንሃም ሆትስፐርስ ከፉልሃም፣ ማንቸስተር ዩናይትድ ደግሞ እንደዚሁ በሜዳው ኦልድትራፎርድ ስቴዲየም ኤቨርተንን የሚያስተናግድበትም ጨዋታ ይጠበቃል ማለት ነው። ቼልሲ በጣም ድንቅ ጊዜን እያሳለፈ ይገኛል። ተጋጣሚው አስቶን ቪላ ደግሞ ካለፉት ጨዋታዎች የተወሰኑ መንሸራተቶችን እየተመለከትንበት እንገኛለን። የአሰልጣኝ ኡናይ ኤምሬው ቡድን ማለት ነው። እንግዲህ በዚህ ጨዋታ ላይ ከፍተኛ ፉክክር ሊያስመለክተን እንደሚችል ቅድመ ግምትን አግኝቷል ማለት ነው። ማንቸስተር ዩናይትድ በአዲሱ አሰልጣኝ ሩበን አሞሪም ስር ሆኖ እንግዲህ ትላንትና አንደኛውን የመጀመሪያውን ድል ማስመዝገብ ችሏል። አስቀድሞ በሊጉ ኢፕስዊች ታውንን ገጥሞ 1 አቻ በሆነ ውጤት ማጠናቀቁ እናስታውሳለን። ትላንት ግን ሙሉ 3 ነጥብ ያገኘበትን ውጤት እንደዚሁ ማስመዝገብ ችሏል ማለት ነው። ሩበን አሞሪም እንግዲህ በቀጣይ በሊጉ ደግሞ በሜዳቸው ኦልድ ትራፎርድ ስቴዲየም እሁድ 12 ሰዓት ላይ የሚደረገው ጨዋታ በጣም ይጠበቃል ማለት ነው። እሁድ ላይ የሚደረገው ሌላኛው የሳምንቱ ታላቁ ጨዋታ በአንፊልድ ሮድ የሊጉ መሪ ክለብ ሊቨርፑል እንግዲህ ማንቸስተር ሲቲን የውጤት ቀውስ ውስጥ የሚገኘውን ማንቸስተር ሲቲን የሚያስተናግድበትም ጨዋታ በጣም ተጠባቂ ነው። ሁለቱ ቡድኖች እንግዲህ በተለያየ ጽንፍ ላይ ያሉ ናቸው ማለት ይቻላል። ሊቨርፑል በሁሉም የውድድር አይነቶች በአሰልጣኝ አርኔ ስሎት ስር ሆኖ አስገራሚ ግስጋሴን እያደረገ ይገኛል። በአውሮፓ ቻምፒየንስ ሊግ የውድድር መድረክ በሳምንቱ አጋማሽ ከትላንትና በስቲያ እንደምናስታውሰው የመድረኩን ኃያሉን ክለብ ሪያል ማድሪድን 2-0 በሆነ ውጤት አሸንፏል። በሊጉ እስካሁን ድረስ አንድ ጨዋታ ነው የተሸነፈው። እንደዚህ አይነት ሁኔታ ላይ ሆነው መገናኘታቸው ደግሞ የበለጠ ትኩረት እንዲያገኝ አድርጓል። ተጋጣሚው ክለብ ማንቸስተር ሲቲ ስድስት ጨዋታዎች አልፈውታል እንግዲህ ድልን ማስመዝገብ ከቻለ ማለት ነው እና አስገራሚ ግስጋሴን እያደረገ ይገኛል። እንደ ወትሮ እንግዲህ ማንቸስተር ሲቲ አሁን ላይ ያ የነበረው ጥንካሬ ከርቶታል ማለት ይቻላል እና ይህንንስ ጨዋታ በምን አይነት መልኩ ሊያጠናቅቅ ይችላል? በጣም ይጠበቃል። ቶተንሃም ሆትስፐርስ እንግዲህ 4-0 በሆነ ውጤት ነው በሜዳው ያሸነፈው ማለት ነው እና ወደ አሸናፊነቱ ከመጣ የበለጠ የሊጉን የደረጃ ሰንጠረዥ የነጥብ ልዩነቱን ሊያጠብ ይችላል። ወደ 5 ዝቅ ማድረግ ይችላል በዚህ ጨዋታ ላይ ድል ማስመዝገብ ከቻለ ማለት ነው። አለበለዛ ግን ሊቨርፑል ጨዋታውን በአሸናፊነት ካጠናቀቀ በሁለቱ ክለቦች መካከል የሚኖረው የነጥብ ልዩነት ወደ 11 ከፍ ይላል እና ሲቲ በሊጉ የዋንጫ ክብር ፉክክር ውስጥ ለመኖሩ የዚህ ጨዋታ ውጤት ወሳኝ እንደሆነ ብዙ የእግር ኳሱ ተንታኞች በመግለጽ ላይ ነው የሚገኙት። በእርግጥ ገና 13ኛ ሳምንት መርሃ ግብር ነው የሚደረገው ማለት ነው እና አሁን ላይ ያለበት ሁኔታ ግን በጣም አሳሳቢ ደረጃ ላይ እንደሚገኝ አንዳንድ የክለቡ ደጋፊዎችም እንደዚሁ ኢትሃድ ስቴዲየም ላይ አሰልጣኝ ፔፕ ጋርዲዮላ ላይ በተለይ የተቃውሟቸውን በማሰማት ላይ ነው የሚገኙት ማለት ነው እና እሱም ባሳለፍነው ሳምንት እንደምናስታውሰው ከፌኖርድ ጋር በነበራቸው ጨዋታ 3 አቻ በሆነ ውጤት፣ 3-0 እየመሩ 3 አቻ በሆነ ውጤት ያጠናቀቁትን ጨዋታ መጠናቀቅ ተከትሎ እንግዲህ ፊቱን መቦጫጨሩ እናስታውሳለን እና አሁንስ ምን ሊያደርግ ይችላል የሚለው ነገር በበርካቶች ዘንድ እየተጠበቀ ነው የሚገኘው ማለት ነው። የሊጉን የደረጃ ሰንጠረዥ እንግዲህ እየመራ የሚገኘው ሊቨርፑል ነው በ31 ነጥቦች ማለት ነው። ማንቸስተር ሲቲ ይከተላል። አርሰናል፣ ብራይተን እና ቼልሲ ደግሞ ተከታዩን ደረጃ ይዘዋል ማለት ነው። ወደ ስፓኒሽ ላሊጋ ጨዋታዎች አልፈናል። የስፓኒሽ ላሊጋ ቀጣይ ሳምንት መርሃ ግብር ጨዋታዎችም እንደዚሁ ከዛሬ ምሽት ጀምረው የሚከናወኑ ነው የሚሆነው። ዛሬ ምሽት 5 ሰዓት ላይ ማሎርካ ከቫሌንሺያ ጋር በሚያደርጉት ጨዋታ የላሊጋው መርሃ ግብር ጅማሮን ያደርጋል። ነገ የሚደረጉ ጨዋታዎች አሉ። የሊጉ መሪ ክለብ ባርሴሎና ከላስ ፓልማስ ምሽት 4 ሰዓት ላይ ጨዋታቸውን፣ ቀን 10 ሰዓት ላይ ይቅርታ፣ ጨዋታቸውን የሚያደርጉ ይሆናል። አላቬስ ከሌጋኔዝ 12 ሰዓት ከ15 ጨዋታቸውን ያደርጋሉ። እስፓኞል ከሴልታ ቪጎ እንዲሁም ደግሞ ሪያል ማድሪድ ከሄታፌ የሚያደርጉት ጨዋታ ይጠበቃል። እሁድ ከሚደረጉ ጨዋታዎች መካከል አንደኛ ነው። ሪያል ቫላዶሊድ ደግሞ ከአትሌቲኮ ማድሪድ ነው ምሽት 5 ሰዓት ላይ ጨዋታቸውን የሚያደርጉት በዕለተ ቅዳሜ ማለት ነው። እሁድ ከሌሎችም ጨዋታዎች ይደረጋሉ። ሪያል ሶሴዳድ ከሪያል ቤቲስ እንደዚሁ 5 ሰዓት ላይ ጨዋታቸውን የሚያከናውኑ ነው የሚሆነው ማለት ነው። በባርሴሎናም እንግዲህ ወደ አሸናፊነት ለመምጣት ጨዋታውን የሚያደርግ ነው የሚሆነው። አስቀድሞ የነጥብ ልዩነቱ በጣም ከፍ ብሎ እንደነበረ ማስታወስ እንችላለን። አሁን ላይ ግን ሪያል ማድሪድ ደግሞ እየቀረበ ይገኛል። በእርግጥ በቻምፒየንስ ሊግ የውድድር መድረክ ላይ የውጤት ቀውስ እንደገጠማቸው ተመልክተናል። በሳምንቱ አጋማሽ በሊቨርፑል 2-0 በሆነ ውጤት ተሸንፏል። ከዛ በፊት በሊልና እንደዚሁ በኤሲ ሚላን የአውሮፓ ቻምፒየንስ ሊግ የውድድር መድረክ ላይ ሽንፈት አስተናግደዋል እና በዚህ በአውሮፓ ቻምፒየንስ ሊግ የውድድር መድረክ ላይ ውጥረት ላይ ነው የሚገኙት። የውጤት ቀውስ እየገጠማቸው ይገኛል አሰልጣኝ ካርሎ አንቸሎቲ። ከዚህ ጋርም ተያይዞ የተለያዩ ተቃውሞ እየተሰነዘረባቸው ነው የሚገኘውና በቀጣይ የሚሆነው ነገር በጣም ከባድ ነው። የላሊጋውን ጨዋታ ግን እሁድ ያደርጋሉ ከሄታፌ ጋር በሜዳቸው ሳንቲያጎ በርናቦ ነው ይህንን ጨዋታ የሚያከናውኑት። መሪው ክለብ ባርሴሎናም እንደዚሁ ላስ ፓልማስን ያስተናግዳል። በአንጻራዊነት ይህን ጨዋታ በአሸናፊነት ሊወጣ እንደሚችል ባርሴሎና ቅድመ ግምትን አግኝቷል ማለት ነው። ባርሴሎና 34 ነጥቦችን ሰብስቦ በአንደኝነት ይመራል። ሪያል ማድሪድ በ30 ነጥቦች ይከተላል። አትሌቲኮ ማድሪድ ደግሞ 29 ነጥብ አለው፣ ሶስተኛ ደረጃ ላይ ተቀምጧል። ቪላሪያል ደግሞ እንደዚሁ በ25 ነጥብ አራተኛ ደረጃ ላይ የተቀመጠ የላሊጋው ክለብ ነው ማለት ነው። ወደ ጣሊያን ሴሪያ ጨዋታዎች አልፈናል። የጣሊያን ሴሪያ ጨዋታዎችም እንደዚሁ ከዛሬ ምሽት ጀምረው ይደረጋሉ። ካግላሪ ከቬሮና ዛሬ ምሽት 4 ሰዓት ከ45 ላይ በሚደረግ ጨዋታ የሴሪያው መርሃ ግብር ጅማሮ ይበሰራል ማለት ነው። ነገ ቀጥለው ይከናወናሉ። ኮሞ ከሞንዛ ቀን 11 ሰዓት ላይ ይደረጋል። ኤሲ ሚላን እንደዚሁ ከኤምፖሊ ምሽት 2 ሰዓት ከ30 ላይ ሳንሲሮ ላይ የሚደረግ ጨዋታ ነው። ኤሲ ሚላን ኢምፖሊን ጨዋታውን የበለጠ ቅድመ ግምት አግኝቷል። ይህንን ጨዋታ ያሸንፋል በሚል ማለት ነው። ቦሎኛ ከቬኔዚያ፣ በዕለተ እሁድ ደግሞ ዩዲኔዜ ከጂኖዋ ምሽት 2 ሰዓት ከ30 ላይ የሚደረግ ጨዋታ ነው። ፓርማ ከላዚዮ፣ ፊዮሬንቲና ከኢንተር የሳምንቱ ታላቁ ጨዋታ ነው። እነዚህ ሁለት ቡድኖች ተመሳሳይ 28 ነጥቦች ይዘዋል በሴሪያው የደረጃ ሰንጠረዥ ላይ ማለት ነው። ፊዮሬንቲና በተለይ በውድድር ዓመቱ በጣም አስገራሚ ግስጋሴን እያደረገ ነው የሚገኘው። በሴሪያው አሁን አዳዲስ ክለቦችን እየተመለከትን እንገኛለን። እንደ ፊዮሬንቲና ያሉ ክለቦች ከፊት መስመር መጥተው የደረጃ ሰንጠረዡ አናት ላይ እየተመለከትናቸው ነው የምንገኘው ማለት ነው። ኢንተርም እንግዲህ ይህንን ከባድ ጨዋታ ያደርጋል ማለት ነው። ይህ ጨዋታ እሁድ 2 ሰዓት ላይ የሚደረግ ጨዋታ ነው። ምሽት 2 ሰዓት ላይ ይደረጋል። ሊቼ እንደዚሁ ከአታላንታ ጋር የሚያደርጉትም ጨዋታ በእሁድ ዕለት የሚደረግ መርሃ ግብር ነው ማለት ነው። የላሊጋውን ይቅርታ የሴሪያውን የደረጃ ሰንጠረዥ እየመራ የሚገኘው ናፖሊ ነው በ29 ነጥቦች። ኢንተር ሚላን፣ ፊዮሬንቲናን፣ ኤሲ ሚላንን የመሳሰሉ ክለቦች እንግዲህ ከሁለተኛ እስከ አራተኛ ያለውን ደረጃ ይዘው እየተመለከትን እንገኛለን ማለት ነው። በሴሪያው የሚጠበቀው ጨዋታ ግን ፊዮሬንቲናን ከኢንተር ሚላን እሁድ ምሽት 2 ሰዓት ላይ የሚያገናኘው ጨዋታ ነው። ክቡራትና ክቡራን ተመልካቾቻችን፣ ከሀገር ቤትና ከባህር ማዶ ያሰናዳንላችሁ ስፖርታዊ ዜናዎቻችን ይህንን ይመስሉ ነበር። ስለተከታተላችሁን በጣም እናመሰግናለን። አዘጋጁ ገዛ እንዱላ ነበርኩኝ። ከካሜራ ባለሙያችን ኦብሳ ሱራ ጋር በጋራ በመሆን ነው። አብራችሁን ስለሆናችሁ እጅግ በጣም እናመሰግናለን። መልካም ቀን ይሁንላችሁ።